Jirtu, akkam jirtu, naguma? Akkam jirtu, jirtu? Yaa'u samoona kanallee yaa'u feesbuukiin qorraa jirti erga Jawaar gara biyyaatti gale jechuudha. Eyyi, gaagaataan salfiitillee hin jiru. Garuu amma ammaatti warri qeessotaa jechuun salfii bahuu kana hin dhiisne, waan ba'an hin beeku, waan isaan barbaadanii ba'an jechuudha. Anaaf gaafii guddaa natti ta'ee jira. Maaliif wanni biyyatti taragagga'aa jira, isaan immoo bakka biraatitti salfii ba'aa jiran kun maal jechuudha? Kaleessa sargee tanan ture jarmara irratti ሰላማዊ ሰልፊ godhaa jiran jechuudha. Maal jechuudha isaaniiti warri kun qo'e? Kanan biraa maaliif hin gubanne moo እንደገና kakaasii godhaa jiran moo maal godhaa jiru? Ana giraan gabba'ee jira, dhugumas niin jedha. Wanti isaan godhaa jiran kun jechuudha, karaa beeta kiristaana ta'anii to'i salfiin isaan godhan kun salfii maalitiin? ማለት እሺ በአማርኛ እናገራለሁ። ብዙ የኦሮሞ ልጆች አማርኛ ትችላላችሁ። አማርኛ የማይችል ሰው እዚህ ውስጥ ስላለ ማለት ነው። ያው እንግዲህ ቄሶች፣ የአማራ ቄሶች እንበላቸው ወይም ደግሞ ቤተክርስቲያንን የማይወክሉ በሃይማኖት ስም የሚነግዱ ነጋዴዎች ልንላቸው እንችላለን። እስከ ዛሬ ድረስ ሰላማዊ ሰልፍ ይወጣሉ። የሚወጡት ሰላማዊ ሰልፍ ደግሞ የሚገርም ቦታ የሚገርም አንዴ ፌስቡክ company ላይ ሄዶ ሰልፍ ይወጣሉ። በየኤምባሲው፣ በየመንደሩ፣ በየሰፈሩ ምን እንደሚፈልጉ አላውቅም። ለምን ኢትዮጵያ ሰላም ሆነች ነው? አንዳንዴ ደግሞ እንደሚመስለኝ ከሆነ ለምን ኢትዮጵያ ውስጥ የሃይማኖት ጦር አልተነሳም? ለምንድን ነው ህዝብ እርስ በርስ አልተባላም ነው ወይ? ወይስ የምን ሰልፍ ነው? እኔ አልገባኝም። ማለት ኢትዮጵያ ውስጥ የነበረው ነገር ነበረ። ያንን ነገር እንደ እምነት ማለት እነዚህን ሰዎች እንደ እምነት አባቱ ለእምነት ተቆርቋሪ ናቸው ልንላቸው አንችልም በፍጹም ማለት ነው። እነሱ የሚያካሂዱት የፖለቲካ እንትን አላ ሴራ ስለ አላቸው፣ ያ ደግሞ የተደበቀ በቤተ ክርስቲያን ውስጥ የተደበቀ የሚሰራ ሴራ ነው እንጂ እነዚህ ሰዎች በእውነት ለቤተ ክርስቲያን አስቦ ቢሆን ኑሮ ወደ ማረጋጋቱ ስራ ነበር የሚገቡት። ምክንያቱም ችግር ተፈጥሮ ከሆነ ከሙስሊም ወንድሞቻችን የተቸገረው የተፈጠረው ችግር ሙስሊሞችን አይወክልም። ምክንያቱም ኢትዮጵያ ውስጥ ዛሬ አይደለም ሙስሊም መኖር የጀመረው። ሙስሊምና ክርስትና በኢትዮጵያ ውስጥ ረጅም ታሪክ ያለው ሕዝብ ነው። በጋራ ማለት ነው። ኢትዮጵያ ውስጥ በጋራ ነው የምንኖረው። ማህበራዊ ኑሮ የለመደ ህዝብ ነው። አይደለም በኢትዮጵያ ቀርቶ በውጭ እንኳን አረብ ሀገር ስንኖር እኔ አሁን እምነቴን ያውቃሉ፣ አብሬያቸው ነው የምኖረው በሰላም ማለት ነው። እና ችግር ቢመጣ እንደ እምነት አባት ቢሆኑ፣ ቤተክርስቲያንን የሚወክሉ ቢሆን፣ ካሉት የእምነት አባቶች ጋራ ከሙስሊምናውም ከክርስትናውም አንድ ላይ ሆኖ ችግሩን ለመፍታት ነበረ የሚጣረው። ግን እነሱ እየሰሩት ያሉት በየውጭው በቃ በየኤምባሲው ሰልፍ በር ላይ የሚያደርጉት ነገር ለምንድን ነው ሌላ ጣጣ በኢትዮጵያ ላይ ያልመጣ እያሉ ነው ያሉት ይመስለኛል። ምክንያቱም የእውነት እኔ ልንገራችሁ አይደል፣ በእምነት የእምነት ጦርነት የተነሳ ኢትዮጵያን ያጠፋታል። እውነቴን ነው። ምክንያቱም እኔ ያስፈራኛል ከምንም በላይ። እኔ ምን ጦር ያስፈራሻል ብትሉኝ በእምነት የሚነሳ ነገር በጣም ነው እኔ የምጠላው። ከባድ ነው በጣም፣ መልሱም ከባድ ስለሚሆን። ለምሳሌ አሁን በእንትን ላይ ባለፈው ለታ ላይ የወጣ ሲዲ አለ። ያም አቀነባብሮ ያለው ነው ውሸት እንኳን ቢሆን እንኳን እንደዚህ ተደርጎ ሌላ ቦታ ሄዶ ሌላ የጦርነት እንዲነሳ እየተደረገ ነው ያለው። ይሄ ደግሞ ኢትዮጵያን አይጠቅማትም፣ ያጠፋታል እንጂ ማለት ነው። ስለዚህ እነዚህ ሰዎች የራሳቸው የሆነ እንትን ካላቸው ሄዶ ማለት ነው ሌላ ቦታ ሄዶ ወይም ደግሞ የራሳቸውን ፖለቲካ ፓርቲ እንትን ብሎ ቢሰሩ ጥሩ ነው። ይሄ ሀገርን ያፈርሳታል። ኢትዮጵያን ይሄ የእምነት ጦርነት ከተነሳ ጥሩ አይደለም። አሁን በኢትዮጵያ ውስጥ ያለውን ችግር ስናይ የክርስትና ችግር፣ የኦርቶዶክስ ተዋሕዶ ችግር ብቻ አይደለም። ይሄን አመት ኢትዮጵያ በጣም ከባድ ጊዜ ላይ ነው ያለችው። በአሁኑ ሰዓት እንግዲህ ኢትዮጵያ ላይ መንግስት የለም ማለት እንችላለን። እየሆነ ያለው ነገር በየቦታው ሰው እየሞተ ነው። በጣም የሚያሳዝን ነገር ነው እየሆነ ያለው ኢትዮጵያ ውስጥ። ግን እኔ እንደ ኦርቶዶክስ ተዋሕዶ ነን ውስጥ የተቀመጡ በቃ ያለውን ችግር ብቻ የራስ ለምንድን ነው እንደ ሀገር የማናስበው? ማለት እየታሰበ ያለው እንደ አንድ ብሔር ለምንድን ነው ቤተክርስቲያን እንደ ሀገር አስባ ያለውን ነገር ማረጋጋት ሲገባ በየቦታው ላይ ሰልፍ፣ በየቦታው የህዝብን ማነሳሳት ለምን አስፈለገ? ይሄ ነገር ለምን አይቀርም? ለምንድን እነዚህ ሰዎች ለምን አይተውንም? ትላንትና እኛ ከዚህ በምናደርጋቸው ነገሮች እታች ያለው ምንም የማያውቀው ህብረተሰብ እንዲባላ ለምዶ የሚደረገው?
ለምንድን ነው ህዝቡን ወደ ማስማማት ስራ የማንገባው? የሞቱ ወንድሞቻችን የተቃጠለው ቤተክርስቲያን ቢሆን አይገባም። በቃ አንዴ አልፏል። ይሄ ነገር ተመልሶ እንዳይመጣ ነው እንጂ ማድረግ ያለብን በየቦታው ሰልፍ በማድረግ ይሄን ማነቃቃት ነው ወይ? ማለቴ ሌላ የእምነት ጦርነት እንዲመጣ ነው ወይ? ከዚህ በፊት እኔ እንትን አላልኩም፣ ግን አሁን እየተደረገ ያለው ነገር ይሄ ያሳስባል። ማለት አሁን እያደረጉት ያሉት ነገር ይሄ የህዝቡን መነሳሳት ሌላ ቦታ ሄዶ ሲዲ ማሳየት ሁሉንም ቤት አንኳኩቶ የሚገባ ነው። ከአንድ እምነት የማይጠበቅ ስራ ነው። በኦርቶዶክስ ተዋህዶ ዘንድሮ በዚህን ዓመት ተጎድቷል። አዎ ሰዎች ሞተዋል። በጣም በሚያሳዝነው ሁኔታ ቤተክርስቲያን ተቃጥሏል፣ መስጊዶች ተቃጥሏል። ይሄ የጋራ አጀንዳ አድርገን ስንሰራው ነው እንጂ መቀነስ የሚቻለው። ለብቻችን ወጥተን የምናደርገው ነገር የባስ ነገር ነው የሚያመጣው። ምክንያቱም እኔ እስካሁን ድረስ ሙስሊሞች የተለየ ሰልፍ ሲያደርጉ እንኳን አላየሁኝም። እንግዲህ ከተደረገ እኔ ስላላየሁም ይቅርታ፣ ግን ማለት ይሄን ያክል አልጮሁም። ግን ነገሮችን ከሁለቱም እምነት ቢነሳ ደግሞ እንትን ይላል። ነገሮች የባሰ ጣጣ ውስጥ እንድንገባ ነው የሚያደርገው። ምክንያቱም አሁን ኢትዮጵያ ያለችበት ደረጃ ጥሩ ጊዜ ላይ አይደለም ያለችው እና ስለዚህ ለምን አናረጋጋውም እባካችሁ። በዚህ ደግሞ አንዳንድ message ገብቼ ያለው ማለት በሚለቀቁበት ሰዓት ሙስሊሞችን እንትን ክፉ የማድረግ አንዳንድ message ኦችን ያለው ይሄ ራሱ አያዋጣንም። እውነት ኢትዮጵያ ሕዝብ አብረን የኖር ነው ከበፊትም ተጀምሮ። ይሄ አዲስ ነገር አይደለም። አዲስ የመጣ እምነት ኢትዮጵያ ውስጥ የለም። ይሄ የተደረገው ነገር ክርስትናንም አይወክልም፣ ሙስልምናንም አይወክልም። ይሄ ክፉዎች ያደረጉት የራሱ የሆነ ሴራ ያላቸው ሰዎች ያደረጉት ጥፋት ነው። ይሄንን ጥፋት ግን በጋራ ሁለቱ እምነት በጋራ በመስራት ማስቀረት ይቻላል። ግን እንደ አንድ እምነት በቃ ኦርቶዶክስ ተዋህዶ ራሷን ተጎጂ ብቻ አድርጋ በየቦታው መጮሁ ሌላ ነገር እንዲመጣ እንጂ የሚያደርገው ይሄንን ነገር አያስቀረውም። የባስ ሌላ ቤተክርስቲያን እንዲቃጠል የባስ ሌላ ነገር እንዲመጣ ነው የሚያደርገው በየቦታው እየሄዱ ሰልፍ ማድረጉ። ይሄ አያዋጣንም። እውነት ይሄን ነገር ሁሉም ሰው ኃላፊነት አለበት አቁሞ ማለት ሁሉም ሰው ይሄ ቤተክርስቲያንን የሚያራክስ ነገር ነው። በየቦታው እንዴት ነው አንድ ቄስ የተባለ ወደ እግዚአብሔር መጮሁን ትቶ ሄዶ በየመንግስት እንትኑ ላይ በየመንገዱ ላይ የሚጮሁ? እግዚአብሔር የት ሄዶ ነው? ለምን አይጸልዩም? እነዚህ ሰዎች ቤተክርስቲያንን አይወክሉም። እና ምንድን ነው እኔ እንደሚመስለኝ እነዚህ ሰዎች ትቶ በቃ አማራን ወክሎ ቢወጡ አንድ በቤተ ክርስቲያን በእምነት ስም ከሚነግዱ ጥሩ ነበረ፣ በራሳቸው ብሔር። እንደገና ደግሞ ይሄ ባንዲራ ተከናንቦ በየቦታው መቆሙ ብርቅ ከሆነባችሁ ይህንን ባንዲራ ስትሞቱም በሱ ተጠቅልላችሁ እውነት ሬሳችሁንም በሱ አድርጉ፣ ስትተኙም እሱን ለብሳችሁ ተኙ። ግን እሱን ለብሳችሁ ህብረተሰቡን ባትበጠብጡት፣ በሰላም የሚኖረውን ህዝብ አትበጥብጡ። አመቱን ሙሉ ሰልፍ፣ አመቱን ሙሉ ለቅሶ ይብቃን፣ እውነት ይብቃ። ሙሉ አመት፣ አንድ አመት ሙሉ በቃ ለቅሶ፣ አንድ አመት ሙሉ የሆነ በቃ የህዝብን ማነሳሳት፣ ሌላው ህብረተሰብ ቁጭ ያለ ድሃ ህብረተሰብ የተጎጂነት ስሜት እንዲሰማው ማድረግ ይሄ መቆም አለበት። ምክንያቱም ታች ያሉትን እዚህ የሚደረገው ነገር ታች ያለው ምንም የማያውቀው ህብረተሰብ ነው የሚጎዳው አሁን በሚደረገው ነገር። እነዚህ እኔ አላቅም የሆነ በእምነት ስር ተደብቆ መውጣት የፈለገ የፖለቲካ ፓርቲ ወይም አካል አለ። ያ አካል ግን ከታች ያሉትን ህብረተሰብ አብሮ የኖረውን ህብረተሰብ የሚያፈርስ አብሮ እንዳይኖሩ የሚያደርግ ነገር ነው። ይሄ ሁሉንም ኢትዮጵያ የሚመለከት ነው። አንደኛ ነገር አሁን ተዋህዶን ራሱ እምነቱን ራሱ ያረከሰ ነው። ምክንያቱም ሰው አሁን ይሄንን እምነት እንደሌላ እያየው ነው ያለው። መጽሐፍ ቅዱስ እንደዚህ አይልም። በየቦታው ሰልፍ ማድረግን ያልሆነ ነገር ማድረግን ይሄ እምነቱ ላይ የሌለ ነገር ነው። ይሄ ለእምነቱ ራሱ የሚያሰጠው ቦታ እንትን ነው። እንዴት ነው ካህን በየቦታው መስቀል ይዞ በየቦታው ባንዲራ ተሸክሞ በየቦታው እንደዚህ የሚያደርገው? ለምን አይቆምም? የተደረገው ነገር አሳዝኗቸው ቢሆን እነዚህ ሰዎች ነገሩን ወደ ማረጋጋት ሌላ ቤተክርስቲያን እንዳይቃጠል የማድረግን ስራ ነው የሚሰራው። ግን እነዚህ የራሳቸው ዓላማ አላቸው። ይሄ ዓላማ ደግሞ ታች ያለውን ህብረተሰብ የሚጎዳ ትላንትና አብሮ የኖረውን ወንድማማችነትን የሚያጎል ነገር ነው እየተደረገ ያለው። ይሄ መቆም አለበት። ሁሉም ሰው ማስቆም አለበት። ምክንያቱም በሆኑ በተደረገው እኔ ባየሁትኝ መስጊዶችም ተቃጥሏል። አሁን የሞተው ሁሉ በቃ ኦርቶዶክስ ተዋህዶ እምነት ተከታይ ብቻ ነው የሚባልበትም አለ። አንዳንዴ ያለው message ይሄ አይደለም። ሁሉም እምነት ተከታይ በኢትዮጵያ ውስጥ በዘንድሮ ዓመት ያልሞተ የለም። ይኸው እያየን ነው። አሟሟታቸው ራሱ በጣም ያሳዝናል። ይሄ ትክክለኛው እምነት ቢሆን እነዚህ አባቶች ትክክል ለሀገር የሚቆረቆሩ ለእምነት የሚቆረቆሩ ቢሆን ወደ ፈጣሪያቸው ባለቀሱ ነበረ።
ምክንያቱም መፍትሄ ከፈጣሪ ነው እንጂ አሁን ለምሳሌ አሜሪካ ሄዶ ሰልፍ፣ የአሜሪካ መንግስት የኢትዮጵያ መበጥበጥ መንገጥገጥ ምን አገባው? አይመለከተውም። ሌላም ቦታ ቢሆን የሚመለከተው ኢትዮጵያ ውስጥ የሚኖረው ሙስሊምም ሌላም እምነት ተከታይ የሆነው ስለ ሀገሩ ያገባዋል። ከነሱ ጋር ብንወያይ ነገሩን እንፈተዋለን። በየቦታው ኤምባሲ፣ በየመንደሩ ሰልፍ ማውጣት ይሄ ነገሩን ያባብሰዋል። ምክንያቱም እዛች ኢትዮጵያ የሁሉም ሀገር እንደመኖሯ ከሁሉ ጋራ ሰላም በመፍጠር፣ ከሁሉ ጋራ ግንኙነት በማድረግ፣ ማለት የጋራ መድረኮችን በመፍጠር ማረጋጋት ሲቻል እነዚህ በየቦታው እየሄዱ በእምነት ስም እየነገዱ ይሄ ነገር ማስቆም አለበት እያንዳንዱ ህብረተሰብ ነው የምለው እኔ። ይሄ የሚያጠፋን እንጂ ይሄ በጣም ሀገሪቷን ወደ አልሆነ መንገድ ነው የሚመራው። አሁን ባለፈው እኔ እንዳየሁትኝ ያልሆነ ቪዲዮ አንድ ላይ አቀነባብሮ ምናምን አማራ ክልል ሄዶ ማሳየት ምን የሚሉት ነው ይሄ? እዛ አጠገባችሁ ያላችሁትን ሌላ ነገር አድርጉ ነው፣ ሌላ ረብሻ ይነሳ ነው። ለምን አስፈለገ ይሄንን ማሳየት ራሱ? ይሄ ምንድን ነው የሚለው? ምን ማለት ነው? እና እባካችሁን ኧረ ከቤተ ክርስቲያን ላይ እጃችሁን አንሱ። በእምነት ስም አትነግዱ። ይሄ ኢትዮጵያን የሚያጠፋ ነው። ይሄ አብሮ መኖርን የሚያጎል ነው። ህዝቡ አብሮ እንዲባላ እየተደረገ ነው ያለው በአሁኑ ሰዓት። በቃ ህዝቡ እንዲባላ ሀገር በጣም ነው የሚያሳዝነው። ሀገር ውስጥ አሁን ስንት የሚበላ አጥቶ ስንት ችግር፣ በጣም ኢትዮጵያ በጣም ችግር ላይ ነው ያለችው በአሁኑ ሰዓት፣ ትልቅ ችግር የምንሰማው ወንጀሎች፣ ባንኮች ተዘርፈዋል፣ ብዙ ብዙ ነገር ተደርጓል። ይህንን ነገር በጋራ ሆኖ መፍታት እንጂ ያለብን በአሁኑ ሰዓት በየቦታው ሰልፍ እየወጣን በየቦታው ያልሆነ ነገር እያደረግን ይሄ ሀገርን አያረጋጋም። እና እባካችሁን የአማራ ቄሶች አቁሙ፣ ሀገር አትበጥብጡ፣ አትበጥብጡ። በሰላም እንኖርበት ሀገር ሰላም ትሁን እና ሰላም ስጡን። ይሄ አሁን እያደረጉት ያለው ነገር በጣም የሚያሳስብ ሌላ ነገር ውስጥ የሚያደርስ ነገር ነው የሚያደርጉት። እና ይሄ ከአንድ እምነት አለው ከሚባል ነገር፣ እምነት አለው ከሚል ሰው የሚደረግ ነገር አይደለም። እና አሁን የተቃጠሉ ቤተክርስቲያናቶች አሉ። እነሱን ራሱ ትክክለኛ መረጃ ራሱ ማንም ያወጣ የለም። ማንም እውነት ለእምነታቸው የሚጨነቁ ቢሆኑ ኑሮ በእምነቱ ባስተማሩ፣ እምነቱን ባስፋፉ ነበር ከዚህ በፊት ማለት ነው። ደግሞ በዚህ ላይ እንዳያችሁት በኦሮሚያ ክልል ላይ እንዳያችሁት ማለት በኦሮሚያ ክልል ላይ አሁን ይሄ የዚህ ነገር ያለበት ምንድን ነው? የኦሮሚያ ቤተ ክህነት እንዳይቋቋም ተብሎ የሚደረግ ነገር አለ። ምክንያቱም የኦሮሞ ሕዝብ ነቅቶባቸዋል ያለውን ነገር። በኦሮሚያ ክልል ውስጥ በእምነት ስም መነገድ የለም። ከዚህ በኋላ ሰልፍ ተወጣ አልተወጣ የፈለጋችሁትን ነገር አደረጋችሁ፣ እንደ ከዚህ በፊቱ በኦርቶዶክስ ተዋሕዶ ስም መነገድ የለም። እያንዳንዱ የኦሮሞ ኦርቶዶክስ ተዋሕዶ ነቅቷል። ከዚህ በኋላ ማንም ሰው በእምነቱ መጥቶ አይነግድበትም። እኔ አስረግጬ ልነግራቸው የምፈልገው ለእነዚህ ሰዎች ኦሮምኛ የሚባለውን ቋንቋ ሰምቶ የትኛውም ቄስ መጥቶ ኦሮሚያ ውስጥ ሊያገለግል አይችልም። ኦሮሞን ሕዝብ ጠልቶ የትኛውም ቄስ ኦሮሚያ ክልል ውስጥ ማገልገል አይችልም። የኦሮሞን ሕዝብ እንደ ቆሻሻ አይቶ፣ እንዳልሆነ ነገር አይቶ ኦሮምኛን እግዚአብሔር አይሰማም፣ አማርኛ ብቻ ነው መማር ያለባችሁ ምናምን ብሎ ነው አይችልም። እንደ ከዚህ በፊቱ የለም። አሁን ህዝብ ነቅቷል። ማንም አይሰማቸውም። እና እነሱን ያሳሰባቸው ምንድን ነው? አሁን ከዚህ በኋላ የኦሮሞ ኦርቶዶክስ ነቅቷል እና ያን ካደረገ ደግሞ የሚቀርባቸው ገቢ አለ፣ የሚያገኙት ገቢ አለ፣ በእምነት ስር የሚነግዱት ነገር አለ። ያ ሁሉ ይቀርባቸዋል እና የዛም ለቅሶ አለበት እና ያም እንዳይደረግ በየቦታው ሰልፍ ያ ግን አይቀርም። ምንም ነገር ይቆያል እንጂ ይውላል ያድራል እንጂ የኦሮሚያ ቤተ ክህነት ይቋቋማል። ኦሮሞ በራሱ ቋንቋ ይማራል፣ በራሱ ቋንቋ ይዘምራል፣ በራሱ ቋንቋም ደግሞ ይቀደሳል። ይሄ ይውላል ያድራል እንጂ አይቀርም። አሁን ደግሞ እየተደረገ ያለው ነገር ይሄ የእምነት ጦርነት እንዲነሳ የሚያደርግ እንትን ነው። ያም ቢሆን ደግሞ የኢትዮጵያ ህብረተሰብ አብሮ የኖረ ህብረተሰብ ነው። ምንም ቢሆን በዚህ በችግር ጊዜ በጭንቀት ጊዜ የሚለያይ ህዝብ አይደለም እና በዚህ የሚደረገው ነገር ይቁም።
አዎ፣ የአማራ ኦርቶዶክስ የሃይማኖት ተቋም ሳይሆን በምርጫ ቦርድ ያልተመዘገበ ፖለቲካ ፓርቲ ነው። አዎ፣ ያልተመዘገበ እና አዎ፣ ያልተመዘገበ እና ቢመዘገቡ ጥሩ ነው። ከእምነቱ እንትን ወጥቶ ቢመዘገቡና ራሳቸውን ቢያሳውቁ ጥሩ ነው። በእምነት ስር ተሸሽጎ ተደብቆ እስከ መች ድረስ ነው የአማራ እንትን ፖለቲከኞች አንዴ በእምነት ስር አንዴ በባንዲራ እየተሸፈኑ የሚወጡት? ለምን አይወጡም? ወጥቶ በትክክል በቃ ራሳቸውን አደራጅቶ ወጥቶ ሰው እንዲመርጣቸው ለምን የማያደርጉት? እስከ መቼ ድረስ? ያ ደም አሁን የሚገርማችሁ ነገር አሁን ያለንበትን ጊዜና እነሱ ያሉበት ጊዜ በጣም ይለያያል። እነሱ ያሉት ከድሮ በቃ የድሮ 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 ይሄ የሚኒልክ ዘመን የነበረው ያን ዘመን አሁንም እነሱ ያሉት እዛ ዘመን ላይ ነው። ህዝቡ ግን ሄዷል፣ በቃ ሄዷል፣ ዘመኑ ሄዷል። እነሱ ግን ድሮ ላይ ነው ያሉት። አሁንም የድሮውን ነገር ላይ ነው ቁጭ ያሉት። ለዛ ነው ራሳቸውን ችሎ መውጣት ስለማይችሉ በቃ የሆነ ስር ይደበቃሉ፣ በየስርቻው፣ በየመንደሩ፣ በየቤተ ክርስቲያኑ፣ በየቦታው። እና እኔ በጣም እንትን ብሎኛል። እኔ በጣም ገርሞኛል። የነዚህ ማድረግ ደግሞ አንዳንድ በውስጥ ጥያቄ ጠየቃችሁኝ ያላችሁ ያው ስለምትከታተሉኝ ማለት ነው። አንቺ ከተቀየርሽ ከአንቺ በኋላ ኦሮሞ አላምንም ብዙ message የጻፋችሁልኝ ያላችሁ ስለምታዩ ማለት ነው። እኔ ሳሎን እስካሁን ድረስ አብሯችሁ የኖረ ኦሮሞ በማንነቱን ትቶ ከእናንተ ጋር የሚኖር ገና ይቀየራል። ምክንያቱም የቁርጥ ቀን የቁርጥ ቀን ሁሉም ራሱን ይይዛል። በቃ ሁሉም ማንነቱን ይዞ ነው የሚነሳው። እናንተ ቤተ ክርስቲያን ውስጥ የኦሮሞን ሕዝብ እየገፋችሁ በየቦታው እየገፋችሁን እንዴት ነው የማንቀየረው? እንዴ የኦሮሞ ሕዝብ ባይቀየር ነበር የሚገርመኝ። እኔ እኮ የኦሮሞ ሕዝብ ዘረኛ ባይሆን ማለት እናንተ ዘረኛ በእርግጥ ዘረኛ አይደለንም፣ ግን እናንተ እንደምትሉን ከዛም በላይ መሆን ነበረብን። ምክንያቱም በየሄድንበት ሁሉ በቃ እንትን ትሉና ማለት በየሄድንበት ሁሉ የምትሰጡት ስም ስለኛ ያላችሁ እኛ የምናደርገውና እናንተ የምትሉን የተለያየ ነው። እና ለዚህ ነው እኔ አልተቀየርኩኝም። በእርግጥ ያው ነኝ፣ እኔ ምንም የሚቀይረኝ ነገር የለም። ግን እናንተ አማርኛ ያወራ ሁሉ አማራ ይምሰላችሁ። ሁሉም እናንተ ሳታስቡት ትቷችሁ ሄዷል። እናንተ ያላችሁት የድሮ የድሮ ቦታ ነው ነው ህዝቡ ግን ትቷችሁ ሄዷል። እኛና እናንተ ያለንበት በጣም ይራረቃል። እና ብዙ ጥያቄዎችን የጠየቃችሁኝ ያላችሁ፣ በእርግጥ እኔ ሁሉንም መመለስ አልችልም፣ ጊዜ የለኝም። እና የሌላ ደግሞ ለነገራችሁ የምፈልገው ነገር ያው በኦሮሚያ ክልል ያለውን ነገር ስታባብሱት ነበር፣ አልተሳካላችሁም። ምክንያቱም የኦሮሞ ህዝብ አብሮ የኖረ ነው። እኛ ቤተሰብ ነን ማለት ሙስሊም ሌላ ሌላ ሃይማኖት ተባብለን አይደለም የምንታወቀው። የኦሮሞ ህዝብ ቤተሰብ ነን እኛ እና ቤተሰብ ነን። በቃ ኦሮሞ የሚባለው እንትን ያገናኘናል። ስለዚህ ምንም ነገር ቢደረግ የኦሮሞ ህዝብ አይለያይም፣ አንድ ነን። እና ባለፈው ለታ ደግሞ በዲሲ ላይ እንትን በተደረገ የሙስሊሞችም ጭምር ብር ሲያዋጡ ነበረ ያላችሁ አላችሁት ማለት ነው። እና ሙስሊሞችም ጭምር ያዋጡበት ምክንያት አንድነታችንን ለማሳወቅ ገብቷችኋል አይደል? የኦሮሞ ህዝብ በእምነት ቢለያይም አንድ ነው። እምነታችን ቢለያየንን ኦሮሞነታችን አንድ ያደርገናል። ለዛ ነው ሁሉም በዛ በእንትኑ ላይ በቤተ ክርስቲያን በአሜሪካ እንዲቋቋም በዲሲ ላይ ሁሉም ያዋጣው ሙስሊሙም ክርስቲያን ሁሉም ያዋጣው አንድነቱን ለማሳወቅ እንጂ የሌላ ነገር ኖሮት አይደለም። ለምሳሌ አሁን ኢትዮጵያ ውስጥም የኦሮሚያ ቤተ ክህነት ቢቋቋም እኛ ችግር ቢኖርብን ሙስሊሞች ደርሶ ከኛ ጋር ማዋጣት ይችላሉ። መብታቸው ነው፣ ያገባቸዋል ማለት ነው። ስለኛ ያገባቸዋል። እኛም ደግሞ እነሱ ላይ ለምሳሌ በኦሮሚያ ክልል የሚኖሩ ሙስሊሞች ችግር ቢደርስባቸው ስለ እነሱ ያገባናል። ምክንያቱም ወንድሞቻችን ናቸው። እና ለዛ ነው ያዋጡት፣ ሌላ ነገር አይደለም። አንድነታችንም ደግሞ ያሳየንበት የታየበትም ነው። እና በዚህ አጋጣሚ በጣም ላመሰግናችሁ እወዳለሁ። ወንድሞቼም በጣም ነው የምወዳችሁ ልላቸው እወዳለሁኝ። ለዛ ነው ያዋጡት። ሌላ ደግሞ ብዙ ጥያቄዎች የጠየቃችሁ መመለስ አልችልም። በተረፈ እባካችሁ የአማራ ቄሶች፣ ካድሬዎች ሆዳችሁ አምላካችሁ የሆናችሁ ህዝቡን አትበጥብጡት፣ አትበጥብጡን፣ አትረብሹን። የኢትዮጵያ ህዝብ በሰላም ይኖርበት። የኢትዮጵያ ህዝብ የሚበላውን የሚጠጣውን ያጣ ህዝብ ነው። ይሄንን ህዝብ አትበጥብጡ፣ አብረን እንድንኖር አድርጉን።
ኦሮሚያ ክልል አልሳካ ሲላችሁ አማራ ክልል ሄዳችሁ እዛም ደግሞ አልሆነላችሁ እና በየትኛውም ክልል የሚኖረው የኢትዮጵያ ሕዝብ ከታች ያለው ህብረተሰብ የተጎዳ ህብረተሰብ ነው። በጣም ብዙ ነገር የሚያስፈልገው ህብረተሰብ ነው። እኔ እንደሚመስለኝ ኢትዮጵያ እንደውም እስካሁን ድረስ ያላደገችበት ይሄ ከስር ያለው ሸር፣ ይሄ ከስር ያለው ተንኮል ነው። ኢትዮጵያ የምታድግ ሀገር ነበረች። በነገራችን ላይ ከየትኛውም ሀገር ኢትዮጵያ በመልክዓ ምድር አቀማመጧ፣ በአየሯ፣ በሁሉ ነገር የተመቻቸ ነገር ነው ያላት። ግን በዛኑ ልክ ግን ሰርተን መቀየር አልቻለም። ምክንያቱም እንደሚታየው ጥሩ ነገር የለም። ሁልጊዜ ጸብ ነው። ሁልጊዜ የተለያዩ ችግሮች በሀገሪቷ ይከሰታሉ። ይሄ ችግር ደግሞ ህዝቡ ወደፊት እንዳይሄድ ነው ያደረገው። እናንተ የምትፈልጉት የራሳችሁ ቋንቋ፣ ሁሉ ነገር የእናንተ፣ ባህሉ የእናንተ፣ ሁሉም ሰው ከእናንተ ጋር መኖር እንደማይችል አድርጋችሁ ነው እየሰራችሁ ያላችሁት። እና ኢትዮጵያ ያላደገችበት ትልቁ እንትን እናንተ እንደውም የኢትዮጵያ ጸር ናችሁ። እውነት በእምነት ደረጃ ስንሄድ ይኸው የተዋሕዶ ጸር የሆናችሁ ህዝቡ ሁሉ ቤተክርስቲያንን ትቶ እየሄደ ነው፣ በእናንተ ሴራ የተነሳ ማለት ነው። በሀገር ስንሄድ ደግሞ ይኸው ሀገሪቷ እድገት የላትም። እናንተ ግን ራሳችሁን እንደምትሉት የአማራ ህዝብ የአንበሳውን ድርሻ ይወስዳል ትላላችሁ። በቃ በየቦታው ተንኮል፣ የውስጥ ሸር አለ። እውነት እኔ የሚታየኝ ማለት ነው። እና እባካችሁ አቁሙ። አሁን የኦርቶዶክስ ተዋሕዶ እምነት ተከታይና ሙስሊሙን ህብረተሰብ ለማጋጨት የምታደርጉትን ነገር አቁሙ። በየሜሴጁ እየገባው እያነበብኩ ነው። እኛ አብረን መኖር የጀመርነው ዛሬ አይደለ፣ ኢትዮጵያ ውስጥ ትናንት ነው። ዛሬ አዲስ ነገር ምን መጣ? በዚህ ላይ ደግሞ በኢትዮጵያ ውስጥ በዚህ ዓመት እኔ ሁሉም ሰው እንትን እንደሚፈልገው እስቲ ረጋ ብለን እናስብ። ምንድን ነው የሆነው? ይሄ ሀገር ኢትዮጵያ ዘንድሮ ምን አይነት ችግሮችን ነው ያሳለፈችው? ኢትዮጵያ ውስጥ ሲሞቱ የነበሩት እነማን ናቸው? እያንዳንዱ በየቦታው ሰው እየሞተ ነው። በቀን ሰው ሳይሞት አይውልም አያድርም። ይህንን እያየን እንዴት ነው ወደ ማረጋጋት መሄድ ትተን ገና ወደ ማናፈስ በየሚዲያው በየቦታው? እና ይሄንን እናስብ ባካችሁ፣ እረፉ ባካችሁ፣ እንኑርበት። እና ፖለቲካ እንትን ካላችሁ ውጡና ህዝቡ እንዲመርጣችሁ ራሳችሁን አሳውቁ። ከቤተ ክርስቲያን ውጡ እና ያንን የለበሳችሁትን መስቀሉን ምኑም አስቀምጡና ምረጡን በሉ። ምንም ችግር የለው፣ ህዝቡ ይመርጣችኋል። ዋናው ስራችሁ ነው የሚያስመርጣችሁ። አላማችሁን እንትን ብላችሁ ያው ሰው ይመርጣችኋል። እና ይሄንን ነው። Okay. እና ያው ijoollee Oromoo kana fakkaata. Yaw baay'ee haasa'uun barbaadu. Indaa akka wannoo keetti immoo baay'ee na haasa'u. እና of eegaa, tokkummaa keenya yaa jabeessinu. Gizee ammaa kana yaa'u tokkummaa nu barbaachisa jechuudha. Wanna ta'e tokkummaadhaan wanna kana keessa dabaruu dandeenya jechuudha. Gizee amma mircaan gahutti xiqqoo waan ulfaatu natti fakkaatan. Kan ammoo keessa kan darbuu dandeenyu tokkummaa hoo qabaanne jechuudha. Tokkummaa keenya yaa jabeessinu bakka jirrutti. Waaqni si wajjin yaa ta'u. Galatooma. Baay'ee isin galateeffadha.